$20, $20 a day, $20 a day ቢትኮይን ላይ ብናስቀምጥ $20 a day. So actually $10 a day ነበር ያሰብኩት፣ but 10 ዶላር የለኝም። So I'm gonna do this በ $20. Doesn't matter idea ው በ5 ብርም ይሰራል፣ በ1 ዶላርም ይሰራል፣ 100 ዶላርም እንደ ኪሳችሁ፣ 50 ዶላርም በቀን። But $20 a day ቢትኮይን ላይ ብናስቀምጥ automatically ማለት ነው፣ Coinbase ወይ ተጠቅማችሁ $20 a day ብናስቀምጥ በ10 ዓመት ስንት ይሆናል? እስቲ መገመት የሚፈልግ ሰው comment ላይ ስንት ብር ይሆናል? በዝም ብላችሁ ገምቱት እስቲ። 20 ዶላር በቀን ብታስቀምጡ in 10 years ስንት ይሆናል? So ይሄ ለወጣቶች 20 ዓመታችሁ ከሆነ፣ 30 ዓመት፣ 25 ዓመት፣ even 19 ዓመት ለሆናችሁ። So 10 ዓመት ያልፋል። Don't worry, 10 ዓመት is gonna be tomorrow። So 10 ዓመት በኋላ ያ ብር ቢኖር ይሻላል ወይስ አሁን እንደ hustle በምታደርገው 10 ዓመት ቢያልፍ ይሻላል? እሱ ምርጫ ነው። ግን ገምቱ እስቲ 20 ብር በቀን ብታስቀምጡ 10 years ስንት ይሆናል? 10 years እኮ ነገ ናት። ለማንኛውም ግን idea እንዲኖራችሁ አሁን ዝም ብለህ አንዳንድ ድሮ ያው friend ኦቻችን ፍራሽ ስር ምናምን ነበር ድሮ ታክሲ ነዳ back in the day ቺካጎ ፍራሽ ስር አስቀምጦ ነበር ምክር የሚነገረው፣ ፍራሽ ስር ባንክ እንዳያውቀው ምናምን። So ፍራሽ ስር ባስቀምጠው ይሄን 20 ዶላር በቀን ስንት ይሆን ነበር ማለት ነው? በ10 ዓመት 20 ፍራሽ ውስጥ ቢቀመጥ 20 ዶላር 600 ብር በወር፣ 6000 7200 በአመት፣ 10 ዓመት close to 80 ሺህ ምናምን ሺህ፣ እንደውም 90 ሺህ እናድርገው በ10 ዓመት። ግን 20 ዶላር ብትቀመጥ ቢትኮይን ላይ፣ ቢትኮይን historically depending who you ask ወይም መቼ እንደሆነ data ውን የሰራችሁት፣ last 5 years ነው last 10 ከጀመረ ጀምሮ ብናደርገው historically ከ50 እስከ 200% compound interest ያደርጋል። That means አንድ ሺህም ያደረገበት ጊዜ አለ፣ ግን 70% minus የሚሆንበት ጊዜ አለ። ግን average ብናወጣ we're talking about ከ50 እስከ 200% compound interest። So ትንሹን ብንወስድ በ50% ብቻ compound ቢያደርግ ማለት ነው በ10 ዓመት 1 ሚሊዮን ዶላር ይቀመጥልሃል account ውስጥ ማለት ነው። ወይ ደግሞ በ10 ዓመት broke ass ትሆናለህ እንደነበረው በአሁኑ ቀጥሎ ማለት ነው። ስለዚህ don't underestimate power ያለውን compound interest። አስር ብር ካልቻልክ I think አሜሪካ ውስጥ የሚኖር even ሌላም ዓለም ላይ የምትኖሩ 10 ዶላር afford የማያደርግ ሰው ብዙ የለም። Walmart የሚሰራ ሰው 10 ዶላር ያው priority ማድረግ ብቻ ነው። Like ውጭ የምታጠፋውን Starbucks የምትሄድ ከሆነ ወይም ውጭ የምትበላ ከሆነ ቀንሰህ 10 ዶላር ብታደርግ 500,000 ዶላር በ50% ብቻ compound ቢያደርግ። ግን historically እንዳልኳችሁ በጣም more ነው፣ ከዛ በላይ ነው የሚያደርገው compound